በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በግንቦት ወር የሚነበብ ገድለ አቡነ አረጋዊ። ከዘመናት አስቀድሞ የነበረ፣ ጥንት ፍጻሜ የሌለው፣ ሁሉን የያዘ፣ ሁሉን የሚገዛም፣ መዓቱ የራቀ፣ ምሕረቱ የበዛ እውነተኛ አምላክ፣ በደለኛውን የሚታገስ፣ የቀረበውን የሚያርቅ፣ የራቀውን የሚያቀርብ፣ ሁሉ በመሃል እጁ የተያዘም፣ ልብ ያሰበውን የሚያውቅ፣ ኩላሊት የሚያመላልሰውን የሚመረምር፣ ጠጉርን የሚቆጥር፣ በጠፈር ተቀምጦ መሠረትን የሚሸከም፣ የሚታየውንና የማይታየውንም ሁሉ በመፍጠሩ ትምክህት የሌለበት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት 14 ቀን የሚነበብ የብፁዕ ወቅዱስ የክቡር አቡነ አረጋዊን ገድል በእግዚአብሔር ቸርነት እናነባለን። ክቡርና ብፁዕ የሚሆን የአባታችን የአቡነ አረጋዊ ጸሎቱና በረከቱም ከሕዝበ ክርስቲያኑ ጋር ለዘላለሙ ይሁን አሜን። በዚያ ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔርን ቸርነት በብዙ ትጋት እየለመነም አስቀድሞም ከአክሱም ቅዱሳኖች ጋር የሚኖር ከመላእክት የዜማን ድምፅ እየሰማ በጣዕመ ዜማው ኢትዮጵያን የዜማ ባለቤት ያደረጋት ያሬድ የሚባል ቀሲስ ወይም ካህን ነበረም። በኢትዮጵያዊ ንጉሠ ነገሥት በአፄ ገብረ መስቀል ዘመነ መንግሥት በአክሱም ሳለም የአዕዋፍን የእንስሳትንና የአራዊትን ድምፀ ቃና ለይቶ እስከ ማወቅ ድረስ ከእግዚአብሔር ልዩ ስጦታ ተሰጥቶት ብሉይና ሐዲስ ተምሮ አንብቦ መተርጎም ቻለም። ከዚያም ከመላእክት በሚሰማው ልዩ ልዩ የዜማ ስልት እየተመራ በአክሱም ማስተማር ጀመረም። በጣፈጠ የዜማ ድምፀ ቃና በሚያስተምርበት ጊዜም ከድምፁ ማማር ወይም ጣዕም የተነሳ የሰሚን ሕሊና የሚመስጥ የተመልካችንም ልቡና የሚስብ ነበር። በሽተኛ ሕመሙን፣ ሐዘንተኛም ሐዘኑን አያስታውሰውም ነበር። መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለሱ በምድር ተገልጾለታልና። በዚህም ትምህርቱና እውቀቱ ሕዝቡ ሁሉ ንጉሡና ጳጳሱም እጅግ ተደሰቱ። የኢትዮጵያ አብያተ ክርስቲያናትም ሁሉ ለእርሱ የተሰጠውን ልዩ ጣዕመ ዝማሬ ሰምተው አከበሩት፣ ከፍ ከፍም አደረጉት። አስቀድሞ ያልሰሙት በጣዕመ ዜማ የሚዘመር ወይም የሚነገር አዲስ የዜማ ትምህርትን አግኝተዋልና። ካህኑ ያሬድም በጳጳሱ በንጉሡና በሕዝቡም ዘንድ መወደድን መከበርና ባለሟልነትን አገኘ። ከዕለታት በአንድ ቀን ካህኑ ቅዱስ ያሬድ ከስፍራው ከአክሱም ተነስቶ አባታችን አቡነ አረጋዊን ይጠይቀውና ንጉሡ አፄ ገብረ መስቀልንም ያሳነጸለትን ቤተ ክርስቲያን ጎብኝቶ በውስጧም በዜማ ድምፅ ምስጋና ያቀርብ ዘንድ መጣም። ቅዱስ አባታችን አቡነ አረጋዊ ግን አስቀድሞ በመንፈስ አውቆ ለደቀ መዛሙርቱ ካህኑ ያሬድ ይጎበኘን ዘንድ ወደ እኛ መጣም፣ ሁሉን ያውቅ ዘንድ ልዩ የእውቀት መንፈስ ተሰጥቶታልና አላቸው። ካህኑ ያሬድም የአባታችንን የአቡነ አረጋዊን ደቀ መዛሙርት ማትያስንና ዮሴፍን በተራራው ስር ዓሣ ያጠምዱ ዘንድ ሲሄዱ በወንዝ ዳር አገኛቸው። በዚያም ሰላምታ ሰጣቸውና የእግዚአብሔርን አገልጋዮች በእውነተኛ ጎዳና የሚመራቸው ይህ አባታችሁ አረጋዊ ደህና ነውን ብሎ 3 ጊዜ ጠየቃቸው። እነርሱም አዎን ደህና ነው አሉት። በዚያን ጊዜ ወደ ተራራው ላይ ወጥቶ አባታችን አቡነ አረጋዊ ካለበት ቦታ ደረሰም። በኋላ በፍቅር ተገናኝተው ተቃቅፈው ተሳሳሙ። ዳግመኛም ካህኑ ቅዱስ ያሬድ ወደ ቤተ ክርስቲያኑ ሄደና 3 ጊዜ ሰግዶ ከተሳለመ በኋላም የሕንፃዋን ማማር እየዞረ በአድናቆት ተመልክቶ እጅግ ተደሰተም። በውስጧም ሆኖ በሰማያት ያሉ መላእክት ዘወትር ይጎበኟታል፣ እርሷ የመለኮት ማደሪያ ናትና ይመለከቷታል። እኔም ዙሪያዋን እየዞርኩ ድንቅ የሆነ የቅድስት ቤተ ክርስቲያንን የሕንፃዋን ውበት ተመለከትኩ በማለት በዜማ ድምፅ አሰምቶ ዘመረም ተናገረም።
ስለ ቃለ ዝማሬው ከእሱ ጋር ለብዙ ጊዜ ሲወያዩ ቆዩ። አባታችን አቡነ አረጋዊም የያሬድን ጣዕመ ዜማ በመስማቱ እጅግ ደስ አለው። አባታችን አቡነ አረጋዊም በዚሁ በደብረ ዳሞ ተራራ ላይ ለሁሉም የሃይማኖት ትምህርትን እየሰጠ ብዙዎችን ከኀጢአት ወደ ንስሐ መለሳቸው። የዚህን ዓለም ሸክም ክብደት ለማቃለል የሚሰጠውን የትምህርቱን ቃል የሰሙ ሁሉ ታላላቅ ሹማምንቶችና ጭፍሮችም ሳይቀሩ በትምህርቱ ተመስጠው መነኮሳት ሆኑ። በጠቅላላው ለዚያች ለምሥራቅ ክፍለ ሀገር ከእግዚአብሔር የፈዋሽነት ወይም የመንፈሳዊ ዶክተርነት ሥልጣን ተሰጠው። ከሰው ወገን እያዘነ ወደ እርሱ ሄዶ በደስታ ወደ ቤቱ ያልተመለሰ ማን ነው እሱ? ከሰው ወገን እያለቀሰ መጥቶ ልቅሶም በደስታ ለውጦ ያልተመለሰ ማን ነው እሱ? ከሰው ወገን እየተቆጣና እየተበሳጨ መጥቶ ሰላማዊ በመሆን በፍቅር ወደ በዓቱ ያልተመለሰ ማን ነው እሱ? ከጎበዛዝቱና ከወጣቱ ወገን ከተራራው ላይ ወጥቶ የአባታችንን የአቡነ አረጋዊን ፊት በማየትና ትምህርቱን በመስማት ኃላፊ ጠፊ የሆነ የዚህን ዓለም ፍቅር ንቆ በንጽሕና መኖርን ያልመረጠ ማን ነው እሱ? ጋኔን ከሚፈታተነው ወገን ወደ ታላቁ ቅዱስ አባታችን አቡነ አረጋዊ ዘንድ መጥቶ ጋኔኑ ያልተወው ወይም ያልለቀቀው ማን ነው እሱ? ለምጽ ከያዘው ወገን ስነ ምግባሩ የጠራ ቅዱስና ብፁዕ የሚሆን ወደ አባታችን ወደ አቡነ አረጋዊ መጥቶ ከለምጹ ያልነጻ ማን ነው እርሱ? የአእምሮ መታወክ ከደረሰበት ወገን እንደ መላእክት ጽዱለ ባሕሪ የሚሆን ወደ አቡነ አረጋዊ መጥቶ በጊዜው ትክክለኛ አእምሮን ያላገኘ ማን ነው እርሱ? እንግዲህ የምስጋናውን ዜና ታምራቱንና ገድሉንም ጠንቅቆ ለመናገር የሚቻለው ማን ነው? ነገር ግን ገናንነት፣ ኃይል፣ ሥልጣን፣ ችሎታም ያለ አንድ አምላክ ለሚሆን ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ ነው። ይህ ሁሉ በእሱ ዘንድ ይደረግ ዘንድ ይቻላልና በረድኤቱ የስጦታ ኃይል ይህ አባት ይህን ታላቅ ተጋድሎ ለማድረግና በጎ ሥራዎችን ለማከናወን ቻለም። ጌታችን በወንጌል የላከኝ አባቴ ካልመረጠው በቀር ወደ እኔ ይመጣ ዘንድ ማንም ችሎታ አይኖረውም ብሎ ተናግሯልና፣ ይህም አባታችን አቡነ አረጋዊ በክርስቶስ የፍቅር ገመድ ተስቦ ይህን ገድል ጀምሮ ለመፈጸም በቃም። እነሆ ዛሬም ከሰይጣን ወጥመድ ያድነን ዘንድ በጸሎቱ እንማጸናለን። መንጋውንም ዘወትር ተግቶ እንደሚጠብቅ መልካም እረኛ ይጠብቀን ዘንድ ተስፋ እናደርጋለን። እስከ ዘላለሙ ድረስ አሜን።